ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ወሳኝ የሆኑ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ዛሬ በዋናነት MemeFi እና እንደዚሁም Major ስለነሱ መረጃ አካፍላችኋለሁ። ከዛም በፊት ደግሞ አንድ አዲስ airdrop የመጣ ላስተዋውቃችሁ ፈልጋለሁ። አዲስ የመጣው airdrop እንግዲህ የ Bybit Space የሚባል airdrop ነው። ይህ airdrop እንግዲህ በጣም ምርጥ የሆነ airdrop እንደሆነ ይጠበቃል። አሰራሩም በጣም ቀላልና ግልጽ የሆነ አሰራር ነው ያለው። እንግዲህ farming ብቻ በመስራት የምታገኙት ሲሆን ቀጥታ የ Bybit በቴሌግራም እንግዲህ ዛሬ መጥቷል። ዛሬ መጥቷል ስል በቴሌግራም account የጀመረው ዛሬ በዚች ቀን ነው። እንግዲህ በዚህ ቀን ስመጣ ብዙ airdrop ኦች ከቴሌግራም ተነስተው እንትን list እንደሚያስደርጉና ወደ እንትናቸው እንደሚያድጉ፣ ወደ exchange እንደሚያድጉ በማየት እነሱም ተቀላቅለዋል። ከዚህ በፊት Bybit ገብቷል፣ Bitget Wallet ም ገብቷል። አሁን ደግሞ፣ sorry፣ Bitget እና Bitget Wallet ሁለቱም ገብተዋል። አሁን Bybit ገብቷል። Already Bybit መጥቶ አዲስ airdrop ይህንን ይዞ መጥቷል። እንግዲህ ይሄ airdrop በ farming ብቻ የሚሰራ ነው። Farming ሲል ልክ እንደ Blum farming ሰርቶ ይሰበስብላችኋል። ከዛም በየ3 ሰዓት እየገባችሁ farming ኡን collect ማድረግ ወይም claim ማድረግ ብቻ ነው የሚጠበቅባችሁ። በጣም ግልጽና ቀላል ነው። ለሰዎች share ማድረግ ትችላላችሁ። ሰዎችን invite አድርጋችሁ በአንድ ሰው እስከ 200 ታገኛላችሁ። በጣም እንትን ነው፣ ትንሽ ነው የሚሰጠው። ስለዚህ እኔ አሁን እንደዚህ ሰርቼ ያገኘሁት ወደ 8000 አካባቢ ደርሷል። ስለዚህ task ኦችን በመስራትና ሰዎችን invite በማድረግ መስራት ትችላላችሁ። እኔ መናገር የምፈልገው ነገር ምንድን ነው? ይሄ airdrop ከምትጠብቁት በላይ በጣም ምርጥና ወሳኝ airdrop ነው። ምክንያቱም ራሱ Bybit በራሱ account እያስተዋወቀ ይገኛል። እንዲያውም ከዚህ በኋላ giveaway ም እንደሚያዘጋጅ ይታወቃል። ስለዚህ viral ሳይወጣ በፍጥነት ይህንን airdrop ለሰዎች share ማድረግ መቻል አለባችሁ። Wallet ኣችሁን connect አድርጋችሁ መጠበቅ አለባችሁ። በፍጥነት ስሩ። የዚህን link ከዚህ ቪዲዮ ስር description ላይ መጀመሪያ ላይ ለእናንተ አስቀምጥላችኋለሁ። በሱ ገብታችሁ መስራት ትችላላችሁ። እንደዚሁም ለሰዎች share ማድረግ ትችላላችሁ። እንደዚሁም ደግሞ ዛሬ MemeFi እንግዲህ መጨረሻ token ኣችንን አከፋፍሎ የሰጠበት ቀን ነው። ሆኖም ግን ብዙዎቻችን token ትንሽ እንደደረሰ አይተናል። ይሄ ደግሞ ብዙዎችም የተበሳጩበት ምክንያት ነው። ብዙ ሰዎች በቢሊዮን የሚቆጠሩ token coin ኦችን ሰርቶ ግን የተወሰነ token ሰጥቷል። ስለዚህ ይሄም ደግሞ ከባድ ነው። ሆኖም ግን የተሰጠንን ነገር መቀበልና ወደ ሌሎች መሸጋገር መስራት አለብን። ስለዚህ እንዴት አድርገን ነው ወደ OKX wallet ማስገባት የምንችለው የሚለውን አሳያችኋለሁ። እዚህ ጋር airdrop የሚል አለ። Airdrop በሚለው ውስጥ ስትገቡ ይሄኛው እናንተ የሰራችሁት እዚህ ጋር ይታያል። ከዛም ደግሞ OKX claim off-chain የሚል አለ። Claim off-chain በሚለው ውስጥ አንድ ስትገቡ ሁለት ነገር ይጠይቃል። አንደኛው UID ነው። እንደዚሁም ደግሞ deposit address ይጠይቃል። ስለዚህ በቀላሉ ለእናንተ አሳያችኋለሁ። እናንተም እኔ እንደማደርገው አድርጋችሁ መስራት ትችላላችሁ። ከዛ በፊት ግን መናገር የሚፈልገው በሌሎች እንትኖች መስራት የምትፈልጉ ካላችሁ የተወሰነ ቀን ታገሱና ካልመጣ፣ እናንተ የምትፈልጉት ካልመጣ በ OKX ማድረግ አለባችሁ። OKX verify መደረግ አለበት። ስለዚህ ቀጥታ ወደ OKX ገብቼ OKX ላይ አሳያችኋለሁ። ከዛ መጀመሪያ ላይ exchange ላይ መሆኑን እርግጠኛ ሁኑ። Wallet ላይ እንዳይሆን exchange ላይ ማድረግ አለባችሁ። ከዛም ከ exchange ላይ ሄዳችሁ እዚህ ጋር መጀመሪያ ላይ ያለው አለ፣ verified መሆኑን እዚች ጋር እርግጠኛ ሆኖ ያሳያል። ከዛም እችን ቀስት ምልክቷን ከፊት ያለችውን አንዴ ትነኩና ትገባላችሁ። ከዛም በኋላ UID የሚል እዚህ ጋር አለ። እሱን አንዴ ኮፒ ታደርጋላችሁ። ከዛም ትመለሳላችሁ። ከተመለሳችሁ በኋላ UID paste ታደርጋላችሁ። እዚህ ጋር ከላይ UID ከገባ በኋላ ሁለተኛ ደግሞ የ MemeFi address ን ታመጣላችሁ። Deposit ከሚለው ውስጥ ትገቡና deposit crypto የሚል አለ። እሱን ትነካላችሁ። ከዛም በኋላ ከላይ search bar ላይ ሄዳችሁ MemeFi ብላችሁ ትጽፋላችሁ። ከዛም በኋላ ራሱ MemeFi ይመጣል። ከዛም MemeFi ከመጣላችሁ በኋላ ማወቅ ያለባችሁ ነገር ምንድን ነው? እችኛዋ መሆን Sui መሆን አለባት። ከዛም SUI መሆን አለባት። እሷ ከሆነች በኋላ እችን slide የምትለዋን አንዴ ሳብ ታደርጋላችሁ። ከዛም በኋላ ይመጣላችኋል። ኮፒ አድርጋችሁ አንዴ እችን ከነካችሁ በኋላ ኮፒ አድርግና የ right ምልክት ያደርግላችኋል። ከዛም እዚች ጋር መታችሁ enter deposit address በሚለው ላይ paste ታደርጋላችሁ ማለት ነው። እሱ ላይ paste አድርጋችሁ እሱ ላይ continue ብላችሁ በቀላሉ መላክ ትችላላችሁ። በጣም ቀላል ነው። ግን እንደነገርኳችሁ ጥንቃቄ ማድረግ ያለባችሁ ሌሎች እናንተ የሚመቻችሁ ካለ ትንሽ ቀን መታገስና መጠበቅ ብቻ ነው። እኔ አሁን አላስገባሁትም። ምናልባት ለእኔ የሚቀልልኝ ካለ እሱ ላይ መላክ እችላለሁ ማለት ነው። ሆኖም ግን እኔ አንድ ለእናንተ መናገር የሚፈልገው ነገር ምንድን ነው? ብዙ ሚሊዮን token ኦችን ሰጥቶ ግን ዋጋው የሞተ ከሆነ ብዙ ጊዜ እኛ የምንመለከተው የተሰጠን ትንሽ መሆኑን ነው የምናየው። እና አሁን ይሄኛው የዚህኛው 1.1513 ነው ለእኔ የተሰጠኝ እና በጣም ብዙ ተሰጥቷችሁ አሁን 370,000 አካባቢ Cats ተሰጠኝ። ግን ስሸጠው ወደ 3000 ምናምን ብር ነው የደረሰኝ። ያ ማለት በጣም እንትን ነው። Token ኦቹ ከፍ አሉ ማለት ለእኛ አሪፍ ነው ማለት አይደለም። ዝቅ ብለው እንኳን ዋጋቸው አሪፍ ሊሆንና የተለየ ሊሆን ይችላል። ሆኖም ግን የ MemeFi አይነት ግን ዋጋው የተጋነነ ነው የሆነውና ምንም ማድረግ አይቻልም። እንደዚሁም ሜጀር እንግዲህ ዛሬ ይዞት በወጣው መረጃ መሰረት እንግዲህ ሜጀርም እንደ MemeFi ማይሆንበት ምክንያት አለ ብዬ አላምንም። ምክንያቱም total supply መጠን ወደ 100 ሚሊዮን አካባቢ ነው። ይሄም በጣም ዝቅተኛ የሚባለው ነው። አስታውሳችሁ ከሆነ የ Dogs ወደ 80 ቢሊዮን አካባቢ ነበር የ token total supply መጠን እና ያከፋፈለው መጠን እንግዲህ 80 ቢሊዮን አካባቢ ነው። አሁን ግን ይሄኛው 100 ሚሊዮን ማለት በጣም ዝቅተኛ ነው። ስለዚህ ምን ማድረግ አለባችሁ? እዚህ ጋር ከታች profile በሚለው ውስጥ achievement ኦችን በደንብ መስራት አለባችሁ ብዬ እኔ አስባለሁ። እነዚህ achievement ኦች ዋጋ ያላቸው ብዬ በትልቁ በብዙ ማስበው ነገር ነው። አለዚያ ግን በሰራችሁት በ star ኦች ብቻ የምታገኙት ነገር ትልቅ ይሆናል ብዬ የሚል ግምት የለኝም። ስለዚህ በቻላችሁት አቅም achievement ኦችን እየሰራችሁ መጠበቅ አለባችሁ። በተለይም star እና TON የሚጠይቁትን ቢያንስ አንዱን መክፈል ካልቻላችሁ አንዱን አንዱን መክፈል ትችላላችሁ። የ star ምናልባት ትንሽ ነው፣ ግን TON የሚጠይቀው አንዱ 7፣ አንዱ ወደ አንዱ 7.7 አካባቢ፣ አንዱ ደግሞ 1.1 TON አካባቢ የሚጠይቅ ነው። ስለዚህ ለእናንተ የሚመቻችሁን ዋጋ አሪፍ ዋጋ ከፈለጋችሁ አንዱን ክፈሉና እንትን ማድረግ ትችላላችሁ። አለበለዚያ ግን ትልቅ ነገር መጠበቅ በጣም ከባድ ነው የሚሆነው። ከ ሜጀር በጣም እንትን ብሎ ማለትም ዋጋው ራሱ በጣም ከፍ ይላል ተብሎ ይነገራል። በአንዱ token ከ2 እስከ 4 ዶላር ይሆናል ተብሎ እየታሰበ ይገኛል። ማይሆንበትም ምክንያት የለም ብዬ አላስብም። ምክንያቱም በጣም ታዋቂ ነው። በቴሌግራም የሚደገፍ airdrop ነው። ብዙ እንትኖች ድርጅቶች እና ባለሀብቶች ይህንን ነገር ይፈልጋሉ። ስለዚህ ዋጋው ከፍ የሚልበት እንትን ከፍተኛ ነው። ስትሸጡም ጥንቃቄ እንድታደርጉ፣ ምናልባት ዋጋ የሚጨምርበትንና የሚቀንስበትን ጊዜ እንድታውቁ፣ መጀመሪያ አካባቢ ምናልባት አሪፍ ዋጋ ከሰጠ ወዲያው እዛው list የተደረገ ሰዓት ሰከንዷ ውስጥ ወዲያው ወደ ዶላር መቀየር መቻል አለባችሁ። ካልሆነ ግን ትንሽ ከዘገያችሁ መሸጥ የለባችሁ። ማቆየትና ከዛም ዋጋ ደግሞ የሆነ ጊዜ ላይ ከፍ ሲል ልክ እንደ ኤክስምፔር አድርጋችሁ መጨመር ትችላላችሁ። ኤክስምፔር እንግዲህ ብዙ ሰዎች ተሸውደዋል። እኔም የሆነ ግን አግኝቼበታለሁ። ያ ማለት ምንድነው? እንደዚህ ወደ 3.59 አካባቢ 3 ማነው 3 0 በኋላ 59 ደርሶ ነበረ። እኔ ግን ከ3 0 በኋላ 12 አካባቢ ነው የሸጥኩት እና ትንሽ እንትን ብዬ ነበር። ሆኖም ግን ብዙዎች ተሸውደው ከ4 0 በኋላ ወደ 8 9 10 አካባቢ እያለ ሽጠውት ነበር። ያም በጣም ብዙዎችን እንትን ብሏል።
ስለዚህ ማድረግ ያለባችሁ እንደነገርኳችሁ ነው። ከቻላችሁ achievement ኦችን መስራትና ማሳደግ እንትን ማድረግ አለባችሁ። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ ይህንን channel subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። Bye።